ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት እንደምንሰነበታችሁ። ይህ የህይወት ገጾች ዝግጅታችን ነው። በስነ ልቦና፣ ስነ አእምሮና ማህበራዊ ጉዳዮች ላይ ያተኩራል። በዛሬ ቆይታችን ደግሞ ትውልድ ተሻጋሪ ትራውማ እና ሕክምናውን በተመለከተ ሰፊ ሙያዊ ሀሳቦችን እንጋራለን። ሙሉ አዳም ታምሮ አብሬያችሁ ቆይታ አደርጋለሁ። እናንተም በያላችሁበት ሆናችሁ ወዳችሁ ፈቅዳችሁ ጊዜ ሰጥታችሁ ስለምትከታተሉን እናመሰግናለን። በዛሬ ርዕሰ ጉዳያችን ደግሞ ሰፊ ሙያዊ ሀሳቦችን እንዲያብራሩልን፣ እንዲያጋሩን፣ ትንተናዎችን ለተመልካቾቻችን እንዲያጋሩ እንግዳ ጋብዘናል። እንግዳችን ዶክተር መሰረት አያሌው ናቸው። በባህር ዳር ዩኒቨርሲቲ መምህርና ተመራማሪ ሲሆኑ በ clinical psychology በሙያቸው ሰፊ የሆነ ሙያዊ አገልግሎትን በመስጠት ይታወቃሉ። ስለዚህ በዛሬ ቆይታችን ሰፊ ሀሳቦችን በመጋራት እናንተም በያላችሁበት ሆናችሁ መልካም የሆነ ቁም ነገርን፣ ውድ የሆነ ሀሳብን እንደምትጋሩን ተስፋ እናደርጋለን። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ከኛ ጋር ሁኑ። ዶክተር፣ በጣም ሰፊ ጊዜ በመስጠት ለዚህ ለተወደደ መርሃ ግብራችን ፈቃደኛ ሆነው እንግዳ ሆነው ስለተገኙልን ከልብ ነው የምናመሰግን።
እኔም እንግዳ አድርጋችሁ ስለጋበዛችሁ በዚህ ፕሮግራም በጣም ላመሰግን እወዳለሁ።
እኛም በጣም ነው የምናመሰግን። ያው አንቱ የሚለውን ሀሳብ አንተ በሚል በጣም በቅርበት እናወራለን፣ አስፈቅዳለሁ ማለት ነው።
በጣም ደስ ይለኛል።
ተመልካቾቻችንም እንዲረዱን እንፈልጋለን። በተለይም በተለያየ ጊዜ ለህይወት ገጾች እንደ ሙያ፣ እንደ አንድ የስነ ልቡና ተመራማሪ እና አስተማሪ ሰፊ ሀሳቦችን ነው የምታጋራን። ባገኘን አጋጣሚ አይዟችሁ፣ በርቱ፣ ይሄ እንዲህ ቢሆን ይሄኛው በዚህ መሄድ አለበት የሚለውን ከእንግዳ ባለፈ በጣም ሰፊ ሀሳብ ስለምታጋራንም ከልብ ነው የምናመሰግን። ዛሬም ደግሞ ትውልድ ተሻጋሪ የአእምሮ ቁስለትን ወይም ትራውማን በተመለከተ ነው ርዕሰ ጉዳያችንና እንዲሁ ተመልካቾቻችን ምን አበይት ነገር ይጠብቁ የሚለውን ብታነግርልን ደስ ይለናል።
በጣም ጥሩ። እንግዲህ በዚህ ርዕሰ ጉዳይ ላይ ለመወያየት በመጋበዝህ አሁንም በድጋሚ ላመሰግን እወዳለሁ።
እኛም እናመሰግናለን።
ይህ ጉዳይ ወቅታዊ ጉዳይ ነው። ይህ ጉዳይ ሁሉም ማህበረሰብ በንቃት የሚከታተለው ጉዳይ ነው ብዬ አስባለሁ። ስለዚህ ምን ማለት ነው የሚለውን በከፍተኛ ደረጃ ሊጓጉ ይችላሉ። ስለ ምንነቱ፣ በምን መንገድ ችግሩን ልንከላከለው እንችላለን ወይም ደግሞ ከችግሩ መውጫ መንገድስ አለ ወይ፣ የችግሩ መገለጫዎችስ ምን ምን ናቸው የሚሉና መሰል ይዘቶች ላይ እየተነሱ እንወያያለን ብዬ አስባለሁ።
በጣም ጥሩ። መሰረታዊ የሙያ ሀሳቦች ስለሆኑ እነዚህ በተለይም በሙያ አይን ሲታይ በተለያየ ዘመናት ትውልድ ይሸጋገራል። አዎንታዊ በሆነ ሁኔታ የሚያደርገው ጉዞ እንዳለ ሆኖ በስነ አይምሮ እንዲሁም በስነ ልቡና አይን ስናየው ደግሞ ትራውማም የሚሸጋገርበት ሁኔታ እንዳለ ይታወቃል። ይህን ደግሞ ዝርዝር በሆነ ሁኔታ ከሙያ አንጻር እንደ clinical psychology ባለሙያነት በተጨማሪም ደግሞ እንደ ተመራማሪ፣ እንዳንድ መምህር በዘርፉ በስነ ልቦና ዘርፍ ደግሞ ሰፊ ልምምዶችን፣ ሰፊ የተለያዩ ሀሳቦችን እንደሚያጋራ፣ አንድ የዘመናችን በዚህ ወቅት ሀሳቦች እንደሚያጋራ ሰው ሰፊ ሀሳቦችን ነው እንግዲህ ተመልካቾቻችን የሚጋሩት። ክቡራትና ክቡራን ተመልካቾቻችን፣ በያላችሁበት የህይወት ገጾች ዝግጅታችን ወደ እናንተ እያደረስን የሚገኘው ካፍታ ቆይታ በኋላ ተመልሰን ተገናኝተን ሀሳባችን ወደ እናንተ እናደርሳለን። ከኛ ጋር እንድትሆኑ ግብዣችን ነው።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች። ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን፣ በቀጥታ ወደ እናንተ እያደረስን የሚገኘው የህይወት ገጾች ዝግጅታችን ነው። በዛሬ ቆይታችን ደግሞ ትውልድ ተሻጋሪ ትራውማ ወይም ደግሞ የአእምሮ ቁስለት የተሰኘውን ርዕሰ ጉዳይ ነው ወደ እናንተ የምናደርሰው። ዶክተር መሰረት አያሌው በባህር ዳር ዩኒቨርሲቲ መምህርና ተመራማሪ ለጉዳያችን ሰፊ ሙያዊ ሀሳቦችን እያጋሩን ይገኛሉ። ወደ እናንተ ሰፊ ሀሳቦችን እንጋራለን። ከኛ ጋር እንድትሆኑ በአክብሮት ጋብዘናችኋል። ዶክተር፣ ስናነሳ እንደነበረው መጀመሪያ ላይ ብዙ ሀሳቦችን ነው በውስጡ የምናካተውና እንዲያው እንደ መነሻ ግን ማየት የሚያስፈልገው ራሱ ትራውማ ምንድን ነው የሚለውን ብናነሳው የአእምሮ ቁስለት፣ የአእምሮ ቁስል በማለት ወደ አማርኛ አያይዘነዋል፣ ግን በእንግሊዝኛው ትራውማ በሚል የሚታወቅ ነው። ምን ማለት ነው እሱ ራሱ የሚለውን እናስቀድመው።
በጣም ጥሩ። እንግዲህ አንዱ ግንዛቤ ክፍተት አለበትም ብዬ የማስበው ትራውማ የሚለው ቃል ወይም ደግሞ ይሄ የአእምሮ ቁስለት የሚለውን እንውሰደውና ምን ማለት ነው የሚለው በማህበረሰቡ ዘንድ በተለያየ መንገድ ሲተረጎም ይስተዋላል። አንዳንድ ሰዎች ሁነቱን የተፈጠረውን ነገር እንደ ትራውማ ይቆጥሩታል። ነገር ግን ትራውማ ወይም የአእምሮ ቁስለት የምንለው ነገር ሁነቱ አይደለም፣ ድርጊቱ አይደለም። ለድርጊቱ የምንሰጠው ምላሽ ነው። አካላዊ፣ ስነልቦናዊና ስሜታዊ ምላሽ ነው ትራውማ እንዲሆንም እንዳይሆንም ሊያደርገው የሚችል። አጋላጭ ነገሮች ሊኖሩ ይችላሉ፣ ለትራውማ ሊያጋልጡ የሚችሉ ተብሎ የሚታሰቡ። ለምሳሌ እንበልና የመኪና አደጋ ቢፈጠር፣ በጦርነት ውስጥ ማለፍ፣ ቤት ንብረት መውደም፣ ጾታዊ ጥቃት፣ ብዙ ነገሮችን ልናነሳ እንችላለን። እነዚህ አጋላጭ ሁነቶች ናቸው እንጂ እነዚህ ነገሮች ተፈጠሩ ማለት ትራውማ ተፈጠረ ማለት ላይሆን ይችላል። Necessarily አንዳንድ ጊዜ እነዚህ ነገሮች መፈጠራቸውን ወስደን እሷ እኮ ወይም እሱ እኮ እንደዚህ ሆኗል ወይም እንደዛ ሆናለች የሚል Conclusion ስንሰጥ እንታያለን። ግን አይደለም። ያ ነገር አጋላጭ ሁነት ነው። ይሄ ነገር የተፈጠረባቸው ሰዎች በሙሉ ግን በኋላ ስነ ልቦናዊ ወይም አእምሮዊ ወይም ማህበራዊ ችግር ሊፈጠርባቸው ይችላል ማለት ላይሆን ይችላል። Necessarily የሚፈጠርባቸው ይኖራሉ፣ የማይፈጠርባቸው ይኖራሉ። Because አጋላጭ ስለሆኑ እነዚህ ነገሮች። እና ትራውማ ወይም ስነ ልቦና ቁስል የምንለው ነገር በህይወት አጋጣሚ ለተፈጠረ ነገር፣ ለአስቸጋሪ ገጠመኞች የምንሰጠው ምላሽ ነው። አካላዊ፣ ስነ ልቦናዊና ማህበራዊ ምላሽ ነው። አንዳንዶቹ በትርጓሜም ደረጃ አሰቃቂ ገጠመኝ ይሉታል። እኔ አሰቃቂ የሚለውን ቃል ብዙም አልደግፍም እና አስቸጋሪ ገጠመኝ ጋር ተያይዞ የሚመጣ ስነ ልቦናዊ፣ ማህበራዊና አካላዊ ምላሹን በአሉታዊ ከተተረጎመና ያኛው በዕለት ተዕለት ህይወታችንና በአስተሳሰባችን፣ በድርጊታችን፣ በስሜታችን ላይ ተጽዕኖ ይዞ የሚመጣ ከሆነ የስነ ልቦና ቁስል ሆነ ልንለው እንችላለን። በዛ መንገድ ቢታይ የተሻለ ይመስለኛል።
በጣም ጥሩ ዶክተር። በተለይም ይህ ትራውማ ብለን የምንጠራው ወይም የአእምሮ ቁስለት ብለን የምንጠራው ብዙ አይነቶች ናቸው። አንድ አይነት ብቻ አይደለም።
እውነት
ከአደጋዎች፣ ከክስተቶች ለክስተቶች የሰጠነው ምላሽ ነው እንደተባለው ለምላሹ የምንሰጥበት ሁኔታ አሉታዊም አዎንታዊም ሊሆን ይችላል። አዎንታዊ ምላሻችን ነው እንግዲህ በጣም እያደገ ሄዶ ውስጣዊ የሆነ ስሜታችን፣ ጠባያችን፣ ሌሎችን አስተሳሰቦቻችን የመቀየር ጉልበት የሚኖረው። ከነዚህ ከትራውማዎች መካከል፣ ትራውማ አይነቶች መካከል ደግሞ አንዱ የትውልድ ተሻጋሪ የአእምሮ ቁስለት ወይም ትራውማ ብለን የምንጠራው ነው እና ይህስ ምን ማለት ነው? እንደው ትራውማ ከትውልድ ትውልድ ይሸጋገራል እንዲህ የሚል ጥያቄ ሁሉ ልናነሳ እንችላለን። እንዴት ተሸጋገረ? ስነ ልቦናዊ ነው ካልን፣ አእምሯዊ ነው ካልን፣ በሆነ ክስተት ላይ አልፎ ለዛ ለክስተቱ፣ ለድርጊቱ፣ ለሁነቱ የሰጠነውን ምላሽ ካልን ከትውልድ ወደ ትውልድ ይሸጋገራል ካልን እንዴት ነው ትውልድ ተሻጋሪ የአእምሮ ቁስለት ሲባልስ የሚለው ትልቅ ጥያቄ ነው እንግዲህ።
እውነት ነው። በጣም ጥሩ። ያ እንግዲህ እንደምታውቀው በስነ ልቦና አስተምሮ ሶስት ነገሮች ግምት ውስጥ መግባት አለባቸው አይደል? ሀሳብ አለ፣ ስሜት አለ፣ ድርጊት አለ። አንድ ሰው ጤናማ ነው ስንል ሀሳቡ ላይ፣ ስሜቱ ላይ፣ ድርጊቱ ላይ የተናበበና በእነዚህ ሶስት ነገሮች መካከል በህብረተሰቡ ተቀባይነት የሌለው፣ ያልተፈለገ፣ ራሱን ወይም ሌላ ሰው ሊጎዳ የሚችል ድርጊት ውስጥ የመግባት እድሉ ዝቅተኛ ነው ብለን ስናስብ ነው። እንግዲህ ትራውማ ትውልድ ተሻጋሪ ነው ስንል እንዳሉህ የገጠመው ሁነት event ኡ neutral ነው ለኔ፣ እኔ ማምነው እንደዛ ነው። ያን የገጠመውን ነገር የሚተረጉምበት መንገድ ግን traumatic ሊሆን ይችላል። ጠባሳ ጥሎ ሊያልፍ ይችላል። ጠባሳ ጥሎ ላያልፍ ይችላል። ያ ጠባሳ ጥሎ የሚያልፍ ነገር እንበልና አያት ላይ ወይም አባት ላይ የደረሰ ነገር ወደ ልጅ ወደ ልጅ ልጅ የመሸጋገር እድል ሊኖረው ይችላል። ምን ሳይሆን ሲቀር፣ ሳይፈታ ሲቀር። ይሄ ከግለሰብ ከቤተሰብ ደረጃ ስናየው ነው። እንደ ማህበረሰብም እንደ ጋራ እንትንም የመሸጋገር እድል ሊኖሩባቸው ይችላሉ። ትራውማ እንበልና የተፈጠረው ነገር ጦርነት ሊሆን ይችላል ወይም ደግሞ አደጋ ሊሆን ይችላል ቤተሰብ ጋር የተፈጠረ፣ ወይም ደግሞ ጥቃት ሊሆን ይችላል። አሁን አንድ ሰው እንውሰድና ጾታዊ ጥቃት ደረሰባት። ጾታዊ ጥቃት መድረሱ ብቻ ሳይሆን ያን ጾታዊ ጥቃት የተቀበለችበት መንገድ አሉታዊ ነበር፣ የተረጎመችበት መንገድ አሉታዊ ነበር። በዛ ሂደት ውስጥ ወደ ትዳር ምናምን ምናምን ትግባ እንበልና ትዳሩም በሆነ ሂደት ውስጥ መጀመሪያውኑ ያጠባሳ ስለነበረ ትዳርን የመያዣ መንገድ ያው ይጠይቀዋል አይደለ? ትዳር ሂደት ያንን ማስኬድ ባለመቻሏ ትዳሩ የሚቋረጥ፣ ነገር ግን አንድ ልጅ ወልዳለች እንበል። ስለዚህ ይሄ አሉታዊ ነገር መጀመሪያ መደፈር፣ የወንድ ልጅ ጥላቻ፣ ሁለተኛ ፍች፣ አሁንም ሌላ የወንድ ልጅ ጥላቻ። ይችን ልጇን እየነገረች እየነገረች ስለ ወንድ ልጅ መጥፎነት፣ ስለ ወንድ ልጅ በቀልተኝነት፣ ስለ ወንድ ልጅ አላስፈላጊነት ብታድግና ይቺ ልጅ አድጋ ልጇ አድጋ እድሜዋ ደርሶ ወደ ትዳር መግባት አይቀርምና ወደ ትዳር ዓለም ብትገባ እንኳ ያንን ጥላቻ መንፈስ ይዛ ታደገችና እየተነገራት ያለውን ይዛ ካደገች ያንን የመቋረጥ እድሏ ትዳሩ የመቋረጥ እድሉ ሊጨምር ይችላል። ይቺ ልጅ ብትፈታ የፈታችው በማን ምክንያት? አሁን አይደለም የፈታችው። መጀመሪያ ከማግባቷ በፊት ምን ሆናለች? ይቺ ሰው
ያገኘችው መረጃ ትረካ አለ።
መረጃ አለች። ፈታ ነው የተጋባችው። መጀመሪያው ወደ ጋብቻ ሄደች እንጂ ከማግባቷ በፊት አእምሮ ውስጥ ለዛ ዝግጁ የመሆን ያንን ቁስል ለመቀበል ያንን ለመሸከም ዝግጁ አልነበረችም። ነገር ግን ሁለት ልጆች እህትማማቾች እናርግና በአንድ እናት በተመሳሳይ እናት ምናምን ምናምን ቢያድጉ ተመሳሳይ ጥላቻ እየተነገራቸው ቢያድጉ እንኳ አንደኛዋ አገብታ ትንሽ ሳትቆይ ልትፈታ ትችላለች። ሌላኛዋ ደግሞ ምናልባትም እናቷ ብቻዋን ስላሳደገቻት የአባት ፍቅር አጥታ ስላደገች የአባት ፍቅር በጣም ያንገበገባት ስለሆነች ልጆቿ ላይ ያ ነገር እንዳይደገም ስለምትፈልግ ምናልባት ትዳሯን በአግባቡ ልትይዘው ትችላለች እና የመቀጠል እድል ሊኖር ይችላል። ስለዚህ trauma የምንበለው intergenerational trauma ም ከትውልድ ወደ ትውልድ የሚተላለፈው ማለት ነው። አጋላጭ ሁነቶች አሉ ማለት necessarily ግን ያ ነገር happen አረገ ማለት ከዛም በኋላ ሙሉ በሙሉ ሰዎች ጋር ያ ነገር ይቀጥላል ማለት ላይሆን ይችላል። በተቃራኒውም ሊሆን ይችላል outcome ኡ። ያ ምንድን ነው? ትርጓሜያችን፣ ትርጉም አሰጣጣችን ነው እንጂ የሚደረገው ድርጊቱ event ኡ ምናምን ምናምን አይደለም። ለዛ ነው እና የተለያየ outcome ሊኖረው ይችላል። ስለዚህ ይህ ልዩነት ለምን መጣ ስንል ብዙ factor ኦች አሉ። ችግርን በመቋቋም አቅማችን እንለያያለን። ከአሁን በፊት ባሳለፍነው ችግር ምክንያት እንለያያለን። ይሄ ሃይማኖት ላይ ያለን አቋም ይለያያል። ዓለምን የምንረዳበት መነጽር የተለያየ ነው። ስለዚህ በዚህ የተለያየ ምክንያት ነገሮችን ባሉታዊ ወይም በአዎንታዊ ልንተረጎም እንችላለን። ነገሮችን ልንቋቋም ላንቋቋም እንችላለን እና ትውልድ ተሻጋሪ ሊሆን ይችላል። ይህ እንደ ግለሰብ እንደ ቤተሰብ ስናየው፣ እንደ ማህበረሰብ ትውልድ ተሻጋሪ ነገሮች ሊኖሩ ይችላሉ እና ትውልድ ተሻጋሪ በዛ እናየዋለን።
በጣም ሰፊ ሀሳቦችን ነው ያነሳልን ዶክተርና በተለይም ትውልድ ተሻጋሪ የአእምሮ ቁስለት ስንል ትውልድን የሚመለከት በወል የሚታዩ ነገሮች ይኖራሉ። ለምሳሌ አፍሪካ ስንል አህጉር ነው። አፍሪካ አህጉር ቅኝ ግዛት የተገዙ ሀገሮች አሉ። እንደ ኢትዮጵያ አይነት ሀገራት ደግሞ ቅኝ ግዛት ያልተገዛች ሀገር አለችን። በዚህ መካከል ቅኝ ተገዢዎቹ የራሳቸው የሆነ ለክስተቱ የሰጡት ምላሽ ይኖራል። አፍሪካን አሁንም በሌላ ታሪክ ስናይ እንደ አህጉር ባሪያዎቹ ከአፍሪካ ተገዝተው ወደ የቀደመው ዘመን ታሪክ ስለሆነ ወደ አሜሪካ ይጓዙ ነበር። ያው የጉልበት ስራና ሌሎች በደሎችን እያስተናገዱ ኖረዋል። እንደዚህ አይነት ታሪኮቹ ከትውልድ ትውልድ የመሸጋገር የትራውማቲክ እንትን ይኖራቸዋል የሚል ትርጓሜ ሊሰጠው ይችላል ወይ? ምክንያቱም በጋራ ለዛ ነገር የተሰጠው ምላሽ ክስተቱ ብቻ ሳይሆን ከክስተቱ ባሻገር ለስሜታችን፣ ለድርጊታችን፣ ለጠባያችን እና መጀመሪያ የሚነሳው ደግሞ አስተሳሰባችን ስለሆነ እንዲህ አይነት ትውልድ ተሻጋሪነቱ እንደው የሚተሳሰር ነገር ይኖረዋል የሚል ሀሳብ ብናይ ጥቂት።
እውነት ነው። እንግዲህ ይሄ ትውልድ ተሻጋሪ የሚለውን ነገር ስናየው trauma intergenerational trauma የሚለውን ስናይ አንዱ መገለጫው ቅድም እንዳለው ቅኝ ግዛት ጋር የተያያዘ ነገር ነው።
አዎ።
ለዚያ አጋላጭ ራሱ አጋላጭ ሁነቶች የሚሉት መፈናቀል፣ አስገዳጅ ሁኔታ፣ ዘር ማጥፋት እና እንደ ማህበረሰብ የሚከሰቱ ነገሮች ራብን፣ ሌሎችን ሌሎችን ጨምሮ እነዚህ ነገሮች አጋላጭ ሁነት ሊሆኑ ይችላሉ። እነዚህን ነገሮች ማህበረሰቡ ተቀብሎ የሚተረጎምባቸው፣ የሚተርክባቸው፣ የሚያስተላልፍባቸው መንገድ ትውልድ ተሻጋሪ እንዲሆንም እንዳይሆንም ሊያደርገው ይችላል።
እውነታውም ትውልድ ተሻጋሪ እንዲሆን እናደርገዋለን ብዙ ጊዜ። ምክንያቱም ይህንን በተረቶቻችን፣ በአባባሎቻችን፣ በመጻሕፍቶች፣ በመጽሔት ላይ በሚታተሙ ነገሮች፣ አንዳንድ ጊዜ በሐውልቶችም ጭምር ገልጸን የሚቀጥለው ትውልድ እንዲረዳው እንዲያውቀው አድርገን የምናስተላልፍበት መንገድ አለ። አንዳንድ ጊዜ አዎንታዊ ትርጓሜ፣ አንዳንድ ጊዜ አሉታዊ ትርጓሜ፣ አንዳንድ ጊዜ ይሄ intergenerational trauma ው፣ ትውልድ ተሻጋሪ trauma ው ሌላ trauma የሚፈጥርበትም አጋጣሚ ሊፈጠር ይችላል። ሌላ አጋጣሚ። ስለዚህ ያ ነው ሂደቱ፣ በዚህ መንገድ ነው የሚሄደው። የመተላለፊያ መንገዶችም ብዙ ሊሆኑ ይችላሉ እና ትውልድ ተሻጋሪ ነው። እውነት ነው።
በጣም ጥሩ። ይሄ በተለይ የሚተላለፍበትን የራሱን ሰንሰለት የምናየው ሆኖ እንዲያው ማንሳት የፈለግኩት ግን ዶክተር፣ ብዙ ነገር በስነ ልቦና መሰረታዊ የሆኑ ምክንያቶች ይኖሩታል፣ ወይ አጋላጭነት ያላቸው ወይ እንደ ምክንያት፣ እንደ cause፣ እንደ factor የሚቆጠሩ ነገርና ትውልድ ተሻጋሪ ስንል የአእምሮ ቁስለትን እንዲሁ በቀላሉ የምናየው ሳይሆን ከሆነ ታሪክ፣ ከሆነ event፣ ከሆነ ወደኋላ ከነበሩ ነገሮች ጋር ተዛምዶ ግን ለዛ ነገር በሰጠነው ምላሽ አማካኝነት የአእምሮ ቁስለት እስኪፈጥር ድረስ የደረሰ ነገር ነውና ብቻውን ነጥለን ስናየው ምን አይነት ምክንያቶች ናቸው? ምን ምን ምክንያቶች ናቸው ለዚህ የሚያጋልጡ? አሁን ለምሳሌ እኛ ያለንበት ዘመን ሌላ ነው። 16ኛው መቶ ክፍለ ዘመን ብንሄድ ሌላ ታሪክ ነው። 10ኛው መቶ ክፍለ ዘመን ወደ ኋላ ብንሄድ ሌላ ታሪክ ነው። ግን ወደ ትውልድ ወደ ትውልድ ተሸጋግሮ 1950ዎቹ ያሉ ክስተቶች ሌላ ክስተቶች ናቸው። አሁን ያለንበት ሌላ ክስተት ነው። የዓለምን እንዲሁም የሀገራችን ብናይ በተመሳሳይ አንድ ክስተት ሌላ ትውልድ ላይ እስኪደርስ ግን ከትውልድ ከታሪክነቱ፣ ከክስተትነቱ ወይም ከማንነት ሂደቱ ባሻገር ቁስለት እስከ መፍጠር የሚደርስ ነገር አለና ለነዚህ መሰረታዊ ምክንያቶቹ ምን ሊሆኑ ይችላሉ?
በጣም ጥሩ ጥያቄ ነው። እንግዲህ ቅድም ለማለት እንደሞከሩ አጋላጭ ሁነቶች ናቸው፣ መንስኤዎች ላንላቸው እንችላለን። Normally በአእምሮ ጤና በአጠቃላይ በተለይም ስነ ልቦና ላይ ስንመጣ ይሄኛው ይህን ያመጣል የሚል single out አድርገን የምናየው ነገር ብዙ ጊዜ አይኖርም። ነገር ግን አጋላጭ ሁነቶች ይኖራሉ። እነዚህ ቅድም የጠቀስኩልህ ነገር በሙሉ አጋላጭ ሊሆን ይችላሉ። ቅድም እንዳሉ አሁን ጦርነት፣ መፈናቀሉ፣ ይሄ የባርነቱ፣ የዘር ማጥፋት ሂደቱ ምናምን እነዚህ በሙሉ አጋላጭ ሁነቶች ሊሆኑ ይችላሉ። እነዚህ ግን ትውልድ ተሻጋሪ የሚሆኑባቸው ለምንድን ነው ካልና እንግዲህ እነዚህን ነገሮች በጊዜው የነበረው ማህበረሰብ ከዚያም ቀጥሎ የሚመጣው ማህበረሰብ ተቀብሎ ተርጉሞ የሚሰንድበት መንገድ intergenerational ወይም ትውልድ ተሻጋሪ እንዲሆንም እንዳይሆንም ያደርጋል። የሚተረጉምበት መንገድ ይህ እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም ልናየው እንችላለን። ያን የተቀበለው መንገድ አሁን ለምሳሌ እንደው ጥሩ ምሳሌ ልትሆን የሚችል ሩዋንዳ፣ የሩዋንዳን genocide ማንሳት እንችላለን ይመስለኛል። ያው ከባድ ነው ሲነሳ በጣም ብዙ ሰው ስሜት የሚረብሽ ነው ምናምን አድርገን ነው የምንተረጉመው። ምክንያቱም ያንን በምንድን ነው የምናውቀው? ሐውልት አለ፣ የተቀመጠልን ነገር አለ። ይህ ነገር ቁስል አይደለም ወይ? ተፈቷል ወይ? በሁለቱ ጎሳዎች መካከል አሁን ሰላም ነው ወይ የሚለውን ስታየው መልሱ ጊዜ የሚፈታው ጉዳይ ሊሆን ይችላል። ምክንያቱም አሁን በስነ ልቦና
በስነ ልቦናይን ማለት ነው። እንደ ስነ ልቦናይ
ለምን የስነ ልቦና ትስስር፣ የባህል ትስስር፣ ወጉ ምናምን አለ ወይ በእነዚህ ሁለት ጎሳዎች መካከል ስትል ለምሳሌ አብረው መጋባት፣ አብረው መኖር፣ አብረው ምናምን ይሄ negative peace የሚለው ሊኖር ይችላል። መናገር ስለማትችል፣ ምን ማለት ስለማትችል፣ ስለዚያ ጉዳይ ማውራት ስለማትችል፣ ነገር ግን በትክክል ያ positive peace የምንለው ሰላም የምንለው አዎንታዊ የሆነ ሰላም አለ ወይ ስትል ላይኖር ይችላል። እና ያንን የምንሰንድበት መንገድ ትውልድ ተሻጋሪ የሆነ የአእምሮ ቁስል ሊሆን ይችላል። ይሄ የተቀመጠን ሐውልት አንስተን ነው ሩዋንዳ ላይ። ከዛ ውጭ ግን መጽሐፍቶች ቅድም እንዳሉ ሙዚቃዎቻችን፣ ተረቶቻችን፣ አባባሎቻችን ያንን ነገር የሚስሉበት ለምሳሌ የተፈጠረውን ነገር በጣም በሆነ አሉታዊ ነገር፣ አሰቃቂ ነገር፣ መጥፎ ነገር አድርጎ ስለው ያንን ለሚቀጥለው ትውልድ እያሳለፉት ከሆነ ያንን እየሰማ ያደገ ትውልድ ያኛው ነገር ቀጥታ ራሱ ላይ ባይፈጠርም ወይም ባያይም ከቤተሰቦቹ፣ ከአያቶቹ፣ ከቅድመ አያቶቹ ጋር በተፈጠረ ነገር ግን እዚህ የራሱ የሚሰጠው ግምት ጋር፣ ከ value የምንለው ይሄ ከተለያየ የስነ ልቦና element ኦች ጋር ሊገናኝ ይችላል። ስለዚህ ያ ትውልድ ተሻጋሪ ቁስል አለ እንለዋለን። በዚያ context አለ እንለዋለን።
በጣም ጥሩ ጥሩ ሀሳቦችን ያነሳልን ዶክተር። እዚህ ጋር እንዲያው እንድናየው የፈለግን በተለይ እንደተባለው መረጃ፣ ብዙ እውቀት፣ ብዙ ነገሮች በመጽሐፍ መልኩ በልዩ ልዩ መልኩ ሊተላለፉ ይችላሉ። ግን ደግሞ ቃላዊ በሆነ ሁኔታ አንድን ነገር ለሌላ ሰው የምንነግርበት የምናጋራበት መንገድ የሚኖረው የትርጓሜ ሁኔታ እና የስሜት ምላሾች ለውጥ ስለሚኖራቸው በየጊዜው ለሰዎች የምንናገረው ነገር transgenerational የሆነ ወይም intergenerational trauma ን የመፍጠር አቅም ይኖረዋል። እዚህ ጋር እንደ ምክንያት ሊቆጠር ይችላል። በተለይ የምንነግረው እነንትና እንዲህ ናቸው፣ እኛ እንደዚህ ነን፣ እነንትና እንዲህ ናቸው፣ መጥፎ አድርገዋል፣ እኛ ደግሞ እንደዚህ አድርገናል፣ እኛ እኮ እንደዚህ ነን እየተባለ በዓለም ታሪክ ውስጥም እንዲህ አይነት ነገሮች እናያለን። በእያንዳንዱ አውድም ስናይ እንዲህ አይነት ክስተቶች ከንግግር አንጻር ከሚተረኩበት፣ ከሚነገሩበት፣ ያልሆነውን ሆኗል ብለን የምናስተላልፍበት፣ የሆነውን ደግሞ ዲኔ የምናደርግበት፣ ማለት እውነታን ራሱ ብንርቀው እውነትነቱ አይለወጥም፣ ግን እውነታውን ቀይረን ባልሆነ መንገድ ብንናገረው እንዲህ አይነት ንግግሮች፣ እንዲህ አይነት አተራረኮችና ታሪኮችን ለሰዎች የምንነግርበት የምናስተላልፍበት መንገድ እንደ ምክንያት ሊወሰድበት የሚችል አውድ ይኖራል።
ይኖራል። እውነት ነው። ይሄ እኮ ነው እነሱና እኛ፣ እኛና እነሱ፣ ይሄ ያ የምትተረጉምበት መንገድ እኛ እኮ እንደዚህ ነን፣ እኛ እኮ እንደዛ ነን፣ ይህን ሰርተናል፣ ያንን ሰርተናል፣ እነሱ እንደዚህ አድርገዋል፣ እነሱ እንደዚህ ሰርተውናል የሚሉ ነገሮች ባሉታዊ የሚተረጎሙ ነገሮች ከሆነ እየተላለፉ ያሉ፣ እኛ ላይ ያልተፈጠረ ነገር ግን ከኛ ቤተሰቦች ጋር ወይም ከኛ አያቶች ወይም ከኛ ቅድመ አያቶች ጋር የተፈጠረ ነገር በዚህ መንገድ ተላልፎ አሁን እኛ ላይ ቁስል ሆኖ ሊታይ ሊስተዋል ይችላል። በአባባልም ደረጃ በተለይ በተለይ ደግሞ እንዳሉህ በ formal በጽሁፍ ደረጃ ሲሆኑ፣ በመጽሐፍ ደረጃ፣ በሌሎች ደረጃ ሲሆን ደግሞ የችግሩን ግዝፈት ጨምረዋል እንጂ በአፈ ታሪክ ደረጃ የሚተላለፉትም አዎንታዊ ነገር እንዳለ ሁሉ፣ ጤናማ የሆነ ነገር እንዳለ ሁሉ፣ ከትውልድ ወደ ትውልድ መተላለፍ ያለበት ለማህበረሰብ እድገት ለውጥ የሚጠቅም ነገር እንዳለ ሁሉ፣ በተቃራኒው ደግሞ ያልተፈለገ ነገርን እያንከባለልን እንደውም ለሌላ ቁስል መፈጠርም አስተዋጽኦ ሊያደርግ የሚችል ሊሆን ይችላል። እውነት።
በጣም ሰፊ ሀሳቦችን ያነሳልን ዶክተር፣ በጣም እንመጣበታለን ሀሳቡን። ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተላችሁት የሚገኘው የህይወት ገጾች ዝግጅታችን ነው። በዛሬ ቆይታችን ደግሞ የትውልድ ተሻጋሪ የአእምሮ ቁስለትን በተመለከተ ነው ርዕሰ ጉዳያችን ወደ እናንተ እየደረሰ የሚገኘው። ካፍታ ቆይታ በኋላ ተመልሰን ተገናኝተን ሌሎች ሀሳቦች እንጋራለን። ከኛ ጋር እንድትሆኑ በአክብሮት ጋብዘናችኋል።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን በያላችሁበት እየተከታተላችሁት የምትገኙት የህይወት ገጾች ዝግጅታችን ነው። በዛሬ ቆይታችን ደግሞ የትውልድ ተሻጋሪ የአእምሮ ቁስለትን በተመለከተ ርዕሰ ጉዳያችን ነው። እናንተም በያላችሁበት ሆናችሁ ወዳችሁ ፈቅዳችሁ መርጣችሁ ጊዜ ሰጥታችሁ እየተከታተላችሁ ስለሆነ ከልብ እናመሰግናለን። ቀሪ ሀሳቦችን ከኛ ጋር እንድትጋሩ አሁንም ግብዣችን ነው። ዶክተር ስናነሳ እንደነበረው በተለይም ይህ የትውልድ ተሻጋሪ የአእምሮ ቁስለት አንደኛ ከስነ ልቦናም ከስነ አእምሮ አንጻር ስናየው ትራውማ ነው ራሱ። ለአንድ ነገር ላለፈው ክስተት ሊሆን ይችላል፣ ለሰማነው ወይም ሆኗል ተብሎ ለተነገረን በእውነትም ይሁን በእውነት ባልሆነ ሁኔታ እኛ አይምሮ ስለተቀመጠ ነገር የምንሰጠው ምላሽና የሚገለጥ ስለሆነ እነዚህ ደግሞ አንድ የ transgenerational ወይም intergenerational trauma ብለን የምንጠራው ሲከሰት እንደ ማህበረሰብ ማህበረሰቡ የሚመልስበት ነገር ይኖራል። እንግዲህ በጋራ ምላሽ የምንሰጥበት ሁሉ ልዩ የሚያደርገው ይሄ ነው። የወል በጋራ የምንመልስበት ነገር ይኖራል። እንደ ግለሰብ ደግሞ ከቤተሰብ ጀምሮ ቤተሰባዊ በሆነ ሁኔታ የምንመልስበት ነገር ይኖራል። ምላሽ ማሳያ ይኖራልና ምን ምን ምልክቶች ወይም ምን ምን ማሳያዎች ይታያሉ? አንድን ሰው አንድን በሆነ ክስተት ላይ ያለን ነገር ወስደን ይሄ transgenerational ነው፣ ከትውልድ ተሻጋሪ የአእምሮ ቁስለት ነው ብለን እንድንናገር እንድናሳይ የሚያደርጉ ማሳያዎች፣ ምልክቶቹ ምን ሊሆኑ ይችላሉ? እንዴት ነው የሚገለጠው የሚለውን ብናያይዘው ደስ ይለኛል።
በጣም ጥሩ። ቅድም ለማለት እንደሞከርኩት ምናልባት አንተም እንዳነሳው ሁነቱ የተፈጠረ እኛው ላይ ሊሆን ይችላል። ሁነቱ የተፈጠረ ከኛ አያቶች ቅድመ አያቶች ጋር ሊሆን ይችላል። በዋናነት intergenerational ስንል እሱ ነው። ሁነቱ የሰማነው ሊሆን ይችላል። ሁነቱ እውነት ሊሆን ይችላል። ሁነቱ ውሸት ሊሆን ይችላል። አሁን መጀመሪያ ደረጃ trauma የምንለው ነገር ቀደም ለማለት እንደሞከሩት የተፈጠረውን ነገር፣ ያየነውን ነገር፣ የገጠመንን ነገር፣ የሰማነውን ነገር የተረጎምንበት መንገድ ነው እንዲሆንም እንዳይሆንም የሚያደርገው። ላይሆን ይችላል። ሶስት ሰዎች ላይ ተመሳሳይ ነገር ገጥሞ ለአንደኛው ከፍተኛ የአእምሮ ቁስል ጠባሳ ጥሎ ሕክምና የሚያስፈልገው ደረጃ ሲደርስ ለሌሎቹ ግን ምንም ማለት ላይሆን ይችላል፣ ሊቋቋሙት ይችላሉ። እንደዚህ ሁሉ intergenerational የምንለው እንግዲህ እዚህ ጠባሳ የጣለበት ሰው ላይ በግለሰብ ደረጃ ብንወስድ ለምሳሌ የስነልቦና ችግር ተፈጠረበት እንበል። የስነልቦና ችግር የተፈጠረበት ሰው ቤቱን፣ ትዳሩን፣ ልጆቹን በአግባቡ የመምራት፣ በአግባቡ የማስተዳደር፣ የሚያስፈልገውን ፍቅርና እንክብካቤ የመስጠት እድሉ ሊቀንስ ይችላል። ምክንያቱም ባህሪው ጋር ምን ይፈጥራል? ችግር ይፈጥራል። ምኑ ጋር ችግር ይፈጥራል? ስሜቱ ጋር ችግር ይፈጥራል። ምኑ ጋር ችግር ይፈጥራል? ሀሳቡ ጋር ችግር። ሀሳብ ስሜትና ድርጊት ላይ ችግር የሚፈጠር ከሆነ ያ ነገር ካለ መገለጫዎቹ እነዚህ ስለሆኑ ብዙ ጊዜ መስጠት ያለብን ፍቅር፣ መስጠት ያለብን እንክብካቤ፣ ማዳመጥ የሚገባህን በተለይም ልጆች ብዙ ጊዜ የሚያዳምጣቸው ይፈልጋሉ። ያንን ነገር ማድረግ እድልህ ይቀንሳል። ይሄ ይቀንሳል ብቻ አይደለም፣ ልጆቹን ያልተፈለገ ባህሪ ልትጮህባቸው ትችላለህ፣ ልትቆጣ ትችላለህ፣ ልትደበድብ ትችላለህ፣ ወይም ሌላ ነገር ሊኖር ይችላል። ስለዚህ ልጁ ላይ ምን እየፈጠርበት ነው? አንተ ላይ በተፈጠረው ነገር ምክንያት ያንን ራስን ፍተሻ ሄደህ አስፈላጊውን ሕክምና አግኝተህ፣ አስፈላጊውን እርዳታ አግኝተህ፣ አስፈላጊውን የስነ ልቦና እገዛ አግኝተህ ያንን ባለመወጣትህ ወደ ልጅ እያስተላለፈው ልጅህ በዛ መንገድ ያደገ ልጅ ደግሞ ከዛም በኋላ እሱ ትልቁን አባት ሲሆን ምንድን ነው የሚመጣ? ከግለሰብ ደረጃ ስናየው ይህ እንደ ማህበረሰብ ደረጃ ምናልባት በጦርነት ምክንያት፣ ምናልባት በመፈናቀል ምክንያት፣ ምናልባት በምናምን ምክንያት እንደ ማህበረሰብ ደረጃ ሲመጣ እንደ ማህበረሰብ ደረጃ የተጎጂነት ስነልቦና ልታዳብር ትችላለህ። እንደ ማህበረሰብ ደረጃ ትቋቋም ትችላለህ። አሁን አንድ በእኔ አረዳድ misconception አለ ብዬ ማስበው ሁልጊዜም trauma ን በ negative ወይም ባሉታዊ ብቻ መረዳት ነው። አንዳንድ ጊዜ ጥቅምም ሊኖር ይችላል። ምን ሲሆን ያንን ምንተረጉምበትና ከዛም በኋላ የምንፈጥረው ለውጥ ነው። ምክንያቱም ምንም አይነት አስቸጋሪ ገጠመኝ ካለ ሰላም ከምትለው ወይም ይሄ comfort zone ምቾት ከምትለው ምን ያደርጋል? ያወጣል። ከምቾት መውጣት ደግሞ ለለውጥ የመጀመሪያው ሂደት ነው። ከምቾት ያልወጣ ሰው ለውጥ ሊያመጣ አይችልም። ስለዚህ በአስቸጋሪ ገጠመኝ ያለፉ ሰዎች ብዙ ጊዜ ጥቅሙ ምንድን ነው የሚል ጥያቄ ብትጠይቀኝ በአስቸጋሪ ገጠመኝ ያለፉ ሰዎች ምን ይሆናሉ? እንደ ማህበረሰብ ስትወስደው ምናልባትም ይሄ የማህበራዊ ውህደትና የመረዳዳት አቅማቸው ሊጨምር ይችላል። Unity in diversity የሚል concept ሊመጣ ይችላል። በችግር ውስጥ ያለ አንድነት ሊመጣ ይችላል። ያንን ችግር ተረድተው ተርጉመው የሚቆሙበት መንገድ ነው የሚወስነው። Unity in diversity ሊመጣ ይችላል። እንደ ማህበረሰብ የአልበገርነት ስነልቦና ይዞ ሊመጣ ይችላል። ይሄ resilient temperament ምንለው በግለሰብ ደረጃ አይደል? ያልበገርነት ስነልቦና ሊመጣ ይችላል። እንደ ማህበረሰብ ችግርን የመፍታት አቅም እና የፈጠራ እድል ሊጨምር ይችላል። Necessity is the mother of invention ላይ ችግር ፈጠራን ታስተምራለች። በችግር ውስጥ ነው ፈጠራ የሚመጣው። ቀላል ምሳሌዎችን ማንሳት እንችላለን። ቀላል ቀላል የሚመስሉ ግን ፈጠራዎች እንበልና በሰሜን ጦርነቱ አንዳንድ ያው frame ማድረግ ያለብን ነገር እንዳለው ነው እንዳየነው በየሰፈሩ በየአካባቢው አዳዲስ ፈጠራዎች ተፈጥረዋል። ለምሳሌ ምንድን ነው የምትለው ይሄ አንድ ባንድ ምናምን እንትን የሚተኩሱ አብራራው SKS ምናምን የሚባሉ መሳሪያዎች ምን አድርጓቸዋል? 40 ምናምን እንዲወስዱ ሰርቷቸዋል። ያ ፈጠራ ነው፣ innovation ነው። ያ ፈጠራ የመጣ ምን አመጣ? ያን ፈጠራ ችግር። ለዚህ ነው necessity is the mother of invention የሚለው። ከምቾት ዞን ስትወጣ ነው እሱን ማሰብ የምትችለው። ሌላው ጥቅም ምን ሊሆን ይችላል ብትለኝ ዋናው ይሄ አስቸጋሪ ገጠመኞች እንደ ማህበረሰብ ሲመጡ ከምን ጋር የተገናኙ ናቸው? ኢኮኖሚያዊና ማህበራዊ ኢፍትሃዊ ነገሮች ታይተዋል ተብሎ ስለሚታሰብ ነው። ስለዚህ የማህበራዊ ስርዓቱ ይለወጣል። ማህበራዊ system ኡ በነበረበት አይቀጥልም፣ የፖለቲካ system ኡ ጭምር። ስለዚህ ለለውጥ እጅግ በጣም ቅርብ ነው፣ አስፈላጊ ነው ማለት ነው እና እንደ አዎንታዊ ነገሮችም አሉት። ይሄ trauma አስቸጋሪ ገጠመኝን ስናስበው ነው። Intergenerational ሲሆን እንዳሉህ ብዙ ትውልድ የሚጎዳ ስለሆነ ከጥቅሙ ይልቅ ጉዳቱ እየጨመረ ነው፣ እያመዘነ ነው የሚመጣ። ያ የሚተረጎምበት እንደ ማህበረሰብ ተተርጉሞ ወዲያውኑ ያንን negative energy ያንን አሉታዊ ነገር ወደ አዎንታዊ ቀይሮ ለ productivity መጠቀም እስካልተቻለ ድረስ ማለት ነው። እና ይህን ነው ማለት።
በጣም ሰፊ ሀሳቦችን ነው ዶክተር ያነሳልና በተለይ እዚህ ጋር ለምሳሌ ቅድም መግቢያ ላይ አንተም ስታነሳ እንደነበረው በአንድ የግለሰብ ሕይወት ውስጥ ለነገሮቹ ባጋጠመው ክስተት አማካኝነት የሰጠው ትርጉም ውስጡ ጋር ከቀረ፣ ተቀምጦ ከቀረ ያንን መናገሩ አይቀርም። የሆነ ጊዜ ላይ ለምሳሌ አንድ ቤተሰብ አባት ቢሆን ልጆች እኔ ያሳለፍኩት ሕይወት ይሄ ነው እያለ ይነግራቸዋል። በጣም አሉታዊ ሊሆን ይችላል። አይናገር አይደለም፣ መናገር መፍትሄ ስለሆነ መናገር ግን የምንናገርበት አውድ እንዴት ነው ነው። በሌላ መልኩ ደግሞ ልጆቼ ወይም ቤተሰቦቼ እንዳያውቁት ብሎ እዛው ሊያስቀምጠው ይችላል። እንደታፈነ እዛው ውስጥ ጋር ይሄ የአይምሯችን የራሱ እንትኖች ስላሉት layer ስላሉት እዛው layer ውስጥ ሊቀመጥ ይችላል። እዛው memory ውስጥ ሊቀር ይችላል። በትውስታ መዛግብት ተቀብሮ ሊቀር ይችላል። ሁለቱም ግን ጉዳት አላቸው። እነዚህ ነገሮች እንደ ምክንያትነት ከትውልድ ከቤተሰብ አንስቶ ወደ ትውልድ ሽግግር ሊያመሩበት የሚችል ማሳያ ይኖራል። እንዲያው
በጣም ጥሩ ነው። ሁለቱም ጉዳት አላቸው። ምንድን ነው መሰለ እንደዛ አይነት ነገሮች ሲኖሩ በመጀመሪያ ደረጃ አሁን ችግሩ አይደለም ብለናል ያለ ብዙ ጊዜ ችግሩን የምንተረጉምበት የምንረዳበት መንገድ ነው። በነገራችን ላይ ከገጠመን ነገር ይልቅ ወይም የሆነ ሰው ከጎዳን ነገር ይልቅ ከዛ በላይ ያንን ሰው ተሸክመን ከዛም በኋላ ከህይወታችን አልዋጣ ብለን ከሰዎች ጋር በሚኖረን ግንኙነት የቀን ተቀን ስራችን እንዳንሰራ፣ ህልማችን እንዳንኖር፣ ግባችን እንዳናሳካ እንቅፋት ሲሆንብን ነው። አደጋው እሱ ነው ለኔ። ለምሳሌ በትዳር ዓለም የሆነ ሰው ጋር ግንኙነት ጀምራ ከተፋታች ወይም ከተፋታ ከዛም በኋላ ሁሉም ወንዶች አንድ ናቸው ወይም ሁሉም ሴቶች አንድ ናቸው የሚል ሀሳብ ይዛ ከኖረች ወይም ይዞ ከኖረ ያ ሰው የጎደላት፣ ያ ሰው የበደላት፣ ያ ሰው የጎዳት አይደለም። ከዛም በኋላ ያንን በተረጎመችበት መንገድ ምክንያት ህይወቷን ማመሰቃቀሏ ነው የሚታየው። ስለዚህ አሁን አንድ ሰው ያለበትን ነገር ቢያፍነው ቢናገረውም ወደ ልጆቹ ግን መተላለፉ አይቀርም። ቢያፍነውም ያ አሉታዊ ያ negative energy የምንለው ያ የታፈነ ስሜት ያልወጣ ስሜት ሀሳባችንን፣ ስሜታችንን፣ ድርጊታችንን ባሉታዊ መንገድ ምን ያደርገዋል? Affect ያደርገዋል፣ ያንጸባርቀዋል።
ያንጸባርቀዋል፣ affect ያደርገዋል።
ስለዚህ ልጆቹ ላይ ያንጸባርቃል። ብናወጣው ግን የምናወጣበት መንገድ አዎንታዊ አድርገን ምክንያታዊ አድርገን ተቀብለነው ከሆነ ልጆችን የመጉዳት እድሉ ይቀንሳል። ያልተቀበለና ጥላቻን በሚያስተላልፍ መንገድ እኔ አልቻልኩም ግን እናንተ እንደዚህ እንደዚህ አይነት ነገር አለ የሚል እዳን ከሆነ የሚያስተላልፍ እሱ ልጆቹ ላይ ጉዳት ያመጣል። ስለዚህ የሰውየው ይሄ self discovery ወይም ራስን ፍተሻ ገብቶ አስፈላጊውን የስነ ልቦና እርዳታ አግኝቶ ያንን ነገር መቀበል ደረጃ መድረስ መቻል አለበት። ያ ከሆነ አይደለም ከትውልድ ወደ ትውልድ ራሱ ላይ ችግር የመሆን እድሉ ይቀንሳል ማለት ነው። እሱ ነው የሚመከረው።
በጣም እዚህ ጋር ዶክተር እንዲያው በዛው እንድናያይዘው የፈለግኩኝ ከትውልድ ወደ ትውልድ ይሸጋገራል እያልን ነው። ተሸጋጋሪ የሆነ የሚተላለፍ ነው ካልን በምን በምን መንገዶች ነው የሚተላለፍ የሚለው ደግሞ ትልቁ ጥያቄ ነው። አሁን ከትውልድን ብዙ ጊዜ ስናነሳ የሆነን ትውልድ የሆነ ትውልድ ተነስቶ ሲወቅሰው ይታያል።
እውነት እውነት ነው።
ትውልድ ራሱ ይወቀሳል ማለት ነው። የዚህ ዘመን ትውልድ እኮ ምናምን ብለን በጣም እንወቅሳለን። ደግሞ የሆነ ትውልድ ደግሞ ሌላን ትውልድ ሲወቅስ እናያለን። ይሄ ወቀሳው ነው። ከወቀሳ ባለፈ ግን አንደኛ ያ ዘመን የነበረው ትውልድ ምን አይነት ነበር? እንዴት ነው ያን ዘመን ያስተናገደው? እንዴት ነው የተቀበለው? እንዴት ነበር የተላለፈው? ዛሬ ከኛ ለመድረስ ምን ነበረ? ይሄ በዓለም ላይ ያለውን ክስተትም ታሪክም ስናየው ሁሉም ትላንት የነበረ ትውልድ የነበረበት ነው። ግን ደግሞ ከሀገር ሀገር ከባህሉ ጋር ከማንነቱ ጋር እያንዳንዱን ካስተናገደበት ሁኔታ ጋር ልዩነት ይኖራቸዋል። ይህ በመሆኑ እንዴት ነው የሚሸጋገረው? እንዴት ነው የሚተላለፈው? አሁን ይሄ ተላላፊ በሽታ ቢሆን ጉንፋን ቢሆን በዚህ ቫይረስ በዚህ ሁኔታ ልንለው እንችላለን።
እውነት
ሌላም በሽታ ቢሆን ኮቪድን አየ ነው። ኮቪድ እንግዲህ ተላላፊ በሽታ ሆኖ ሰውን የዓለምን ሕዝብ በሙሉ ወደ ቤት አስገብቶት ነበር እና እንዲህ እንዲህ አይነት ተፈጥሮ የሆኑ ማለት በህመም አማካኝነት somatic በሆነ ሁኔታ አካላዊ ህመም በሌላ መንገድ የሚገለጡ ነገሮች ሲከሰቱ የሚተላለፉበት መንገድ ግልጥና የሚታይ ሊሆን ይችላል። ከትውልድ ወደ ትውልድ የሚተላለፈው trauma ብለን የምንጠራው የአእምሮ ቁስለት ግን እንዴት ነው የሚተላለፈው? ራሱ ከትላንት የነበረው ከዛሬ ጋር እንዴት ተገናኘ የሚለውን እዚህ ጋር አብረን እንደው ተመልካቾቻችንም እንዲረዱት ብናነሳው
በጣም ጥሩ ነጥብ ነው ያነሳው። እንግዲህ ይህን ከፋፍለን ልናየው እንችላለን።
ጥሩ።
እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ። በመጀመሪያ ደረጃ ቅድም ያነሳው ነገር በጣም የሚገርም ነው። ያ ትውልድና ይሄ ትውልድ like ይሄ ትውልድ የዚያ ትውልድ ውጤት እንዳልሆነ የመገፋፋት አባዜ እየተስተዋለ ነው። የመወራወር አባዜ ይስተዋላል። ይሄ በጣም አደገኛ ነው። ወደ መተላለፊያ መንገዱ ስንመጣ እንግዲህ አንዱን ብንወስደው ለምሳሌ ግለሰብ ላይ ያለን ቅድም ነካ ለማድረግ ሞክሬያለሁኝ። ከትውልድ ወደ ትውልድ ለምሳሌ የልጅ አስተዳደግን ውሰድ፣ parenting። አሁን የስነ ልቦናው ይሄ behavioral የሆነውን ነገር እንወሰደውና parenting እንወሰደው። የአእምሮ ችግር ያለበትና ራሱን ያልተቀበለ ወይም ያልተቀበለች ሰው ከወንዶች ይልቅ እናቶች ላይ ይጨምራል ነው የሚል ጥናት። በነገራችን ላይ እናቶቹ ችግር ያለባቸው ከሆነ ወደ ልጅ የመተላለፍ እድሉ ይጨምራል ከወንዶች በበለጠ፣ ከአባት በበለጠ ከሆነ ለልጆች የሚያሳዩት ነገር፣ ለልጆች የሚሰጡት ፍቅር፣ የልጆች የሚሰጡት እንክብካቤና ከችግር መውጫ መንገዳቸው በተለይም አሉታዊ ከሆነ፣ አሉታዊ ከማህበረሰብ መገለል ሊሆን ይችላል፣ ሱስ ውስጥ መግባት ምናምን ምናምን ሊሆን ይችላል። ይህ በራሱ ምን ሊሆን ይችላል? Learned ሊሆን ይችላል። ልጆቹ ይህን ምን ያደርጉታል?
ይማሩታል
ይማሩታል። ስለዚህ በዚህም አማካኝነት ከወላጆች ወደ ምን ሊተላለፍ ይችላል?
ወደ ልጆቻቸው።
ወደ ልጆች። ስለዚህ አንዳንድ ጊዜ ልጆችን በነገራችን ላይ ልጅ ሲቀጣ ምናምን ምናምን እንግዲህ አይተህ ሊሆን ይችላል። ብዙ ጊዜ ልጆችን የምንቀጣበት መንገድ የልጆቹን ባህሪ ከመለወጥ ከማስተካከል ለልጆች በሚጠቅም መንገድ ነው ወይ ስትል አንዳንድ ጊዜ ሆኖ አታገኘው። የራስን ስሜት ከማስተናገድ point of ነው። ሲረብሸኝ ነው፣ እንዲህ ሲያደርገኝ ነው፣ እንደዚህ ሲሰራኝ ነው፣ እንደ አይነት ስሜት ይስተዋላል። ያ ከሆነ ውስጥ ላይ ያለ ሰዎች ራሳቸውን ፈትሸው አስፈላጊውን የስነ ልቦና እገዛ አግኝተው ያልተቀበሉት አሉታዊ ስሜት ስላለ ያ ስሜት ነው ያንን ባህሪ እንዲንጸባረቅ የሚያደርገው። ስለዚህ ልጆቹ ላይ የምንፈጥረው ነገር ደግሞ ልጆቹ አድገው የሚቀጥሉ እነሱ ልጆች ላይ ደግሞ የሚፈጽሙት ይሆናል። ይህ ማለት ግን ሁልጊዜ ማለት አይደለም። እንበልና በዚህ አስቸጋሪ ገጠመኝ ምክንያት የስነ ልቦና ችግር ውስጥ አንዱ መገለጫው ሱስ ውስጥ የተደበቀ ሰው እንበል፣ አባታቸው ሱስ ውስጥ ገባ፣ ከፍተኛ የሆነ ሱስ ውስጥ የገባ እና ሁለት ልጆች ይደጉ። በዛ መሃል ውስጥ ግን ይሄ አስቸጋሪ ነው ያ ቤት አይደለም የሚሆነው። አባታቸው ሙሉ ሱስ ውስጥ ያለ ከሆነ ያው ገንዘቡ የማይበቃቸውም ብዙ ነገሩ አለ፣ ብዙ ነገር አለ። ቤት ውስጥ ያላቸው ተግባቦት ዝቅተኛ ነው። ለልጆች የሚያስፈልገውን ፍቅር፣ እንክብካቤ ላይሰጥ ይችላል። ብዙ ያልተፈለገ ቃላት መወራወር ሊመጣ ይችላል። ማህበረሰቡ ሱሰኛን ወይም quote unquote ሰካራም የሚል ቃል ስለሚሰጡት፣ ለቃሉ ይቅርታ፣ ሌላ ትርጓሜ ይመጣል፣ ይጠላል። በዚህ ምክንያት ልጆቹ ላይ አሉታዊ ነገር ሊያስከትል ይችላል ብለን እናስባለን። ግን ሁለት ልጆች እንውሰድና ከተመሳሳይ እናትና አባት የወጡ፣ ከሱሰኛ አባት የወጡ፣ አንደኛው ልጅ እሱ ራሱ ሲያድግ ምን ሊሆን ይችላል? ሱሰኛ ሊሆን ይችላል። ለምን ብለህ ስትጠይቀው ከማን አይቼ ያሳደገኝ እንደዚህ አይነት አባት ነው ይላል። ሌላኛው ግን በምንም አይነት መንገድ ሱስ አምጪ ነገሮች ባሉበት አካባቢ ላይዞር ይችላል። ምክንያቱም አባቴን ምን ሲጠቅመው አይቼ ነው። ስለዚህ ልጆቹ ያንን ሂደት፣ ያንን ያጋጠማቸውን መጥፎ አጋጣሚ ነው። ይሄ አጋጣሚ ያደጉበት ቤት ጤናም አይደለም። ያንን ግን የተረጎሙበት መንገድ ነው የሚወስነው። ስለዚህ አንዱ ሊቋቋመው ይችላል። እንዲያውም የሚገርም አይነት አዎንታዊ outcome ውጤት ሊኖረው ይችላል። አንደኛው ደግሞ እንደ አባቱ ተመሳሳይ ህይወት ሊያሳልፍ ይችላል። Necessarily ይተላለፋል ስንልም ሙሉ በሙሉ 100% ማለታችን አይደለም። የመተላለፍ እድል አለው ነው።
አለው።
በዛ ነው። ስለዚህ ከቤተሰብ አንጻር ይሄንን ልናስብ እንችላለን። ከቤተሰብ ብቻ አይደለም፣ እንደ ማህበረሰብ በምን ሊተላለፍ ይችላል ስትል ቀደም እንዳሉ በባህሎቻችን አማካኝነት፣ በሙዚቃዎቻችን አማካኝነት፣ በጽሁፎቻችን አማካኝነት፣ በምናስቀምጣቸው ሐውልቶች አማካኝነት፣ በአባባሎቻችን አማካኝነት ከትውልድ ወደ ትውልድ እንዲተላለፍ ልናደርገው እንችላለን። የሆነ ታሪክ ሲነሳ አንዳንዶቻችን proud ሆነን የምናየው፣ አንዳንዶቻችን ደግሞ በመጥፎ ምንስለው ሊሆን ይችላል። ያ ምንድን ነው? የተቀረጸበት፣ የተሳለበት፣ የተነገረን ነገር ነው። ስለዚህ ትርክቶቻችን፣ ነገሮችን የምንተርክባቸው መንገድ ትውልድ ተሻጋሪ የሆነ ጠባሳ ሊያስተላልፉ ይችላሉ። ሌላው ምን ሊያመጣ ይችላል? የማህበራዊና ኢኮኖሚያዊ ኢፍትሐዊነት ሊመጣ ይችላል። ከዚህ ጋር ተያይዞ ይሄ ማህበራዊና ኢኮኖሚያዊ ኢፍትሐዊነት ካለ ምን አለ ማለት ነው? Kind of oppressor እና oppressed አለ፣ ጨቋኝና ተጨቋኝ የሚል ጽንሰ ሀሳብ ሰዎች ጋር ይፈጠራል። ይህ የተጨቋኝ ስነ ልቦና ይዞ ከመጣ ሁልጊዜም ቢሆን እድል ፈላጊ፣ እድል ጠባቂ፣ እድል ሲያገኝ የመጨቆን ስሜት ያለው ሆኖ ሊመጣ ይችላል።
ተላላፊ የሆነ ማለት
ስለዚህ ትውልድ ተላላፊ ነው፣ ትውልድ ተሻጋሪ ነው። በዚህ ምክንያት እና በተለያየ መንገድ በስነ ልቦና ብታይ፣ ሌላው ምናልባት inadequate personality ነው የሚኖራቸው። እንደዛ አይነት አስቸጋሪ ገጠመኞች ያሳለፉ ሰዎች ስብዕናቸው የተዛባ ነው። የተዛባ ስብዕና ያለው ሰው ደግሞ ከቤተሰብ ብቻ አይደለም፣ ከጎረቤት፣ ከማህበረሰብ ጋር የሚኖረው ግንኙነት ጤናማ ሊሆን አይችልም። ስለዚህ ያ ስብዕናው ያልተፈለገን ነገር የማሸጋገር እድሉ በተለይም በቤተሰብ አማካኝነት፣ በልጆች አማካኝነት ይጨምራል ነው። እና ከትውልድ ወደ ትውልድ የሚተላለፍባቸው ብዙ መንገዶች አሉ። Even biological ይተላለፋል።
ነው።
እሱን ያው ለባለሙያዎቹ እንስጥ ነው እንጂ ይተላለፋል። ምክንያቱም ነገሮችን የምንመልስበትን መንገድ ይሄ የ response mechanism ኣችን affect ስለሚያደርገው ነው። ሌላ explanation ሊያስፈልገው ስለሚችል ለባለሙያዎች እንሰጥ ይሻላል።
በጣም ጥሩ ዶክተር፣ በጣም ሰፊ ሀሳቦችን ያነሳህልን፣ ቀሪ ሀሳቦችንም እንጋራለን።
Thank you።
ክቡራትና ክቡራን ተመልካቾቻችን በያላችሁበት ወደ እናንተ እየደረሰ የሚገኘው የህይወት ገጾች ዝግጅታችን ነው። ጊዜ ሰጥታችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ካፍታ ቆይታ በኋላ ተመልሰን ሌሎች ሀሳቦችን እንጋራለን። አብራችሁን ሁኑ።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል።
የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን የህይወት ገጾች ዝግጅታችን ወደ እናንተ እያደረስን እንገኛለን። ቀሪ ሀሳቦችን እንድትጋሩን አሁንም ጋብዘናችኋል። ከኛ ጋር ሁኑ። ዶክተር ስናነሳ እንደነበረው ይህ ትውልድ ተሻጋሪ የአእምሮ ቁስለት የሚተላለፍ ነው። በተለያዩ መተላለፊያ መንገዶች ይተላለፋል። የሚተላለፍ ከሆነ ደግሞ ጉዳት ይኖረዋል። በተለይም አንድ ክስተት ለክስተቱ የምንሰጠው ምላሽ ወደ አዎንታዊ ውጤት ሊወስደን ይችላል፣ ወደ አሉታዊ ውጤትም ሊወስደን ይችላል። ነገር ግን የትራውማ ደረጃ የደረሰ ከሆነ፣ ትራውማ ተብሎ በመለኪያዎቹ ተለክቶ የደረሰ ከሆነ፣ ሲተላለፍም ለትውልድ በመተላለፉ አሉታዊ ነገር የሚያመጣው ውጤት አሉታዊ ነው። የአሉታዊ ነገር ውጤቱ መቼም አዎንታዊ ብለን ልንጠቅሰው አንችልም፣ ምክንያቱም ምላሹ ሌላ ስለሆነ። ይህ ከሆነ ደግሞ የአሉታዊነት ያላቸው ነገሮች ከግለሰብም ደረጃ ከቤተሰብም በሀገርም እንደ ትውልድ ከትውልድ ወደ ትውልድ የምናስተላልፋቸው ነገሮች የራሳቸው ጉዳት ስለሚኖራቸው እንደ ትራውማ ግን ትውልድ ተሻጋሪ የአእምሮ ቁስለት ምን ምን ጉዳቶችን ያመጣል? ከአእምሮም አንጻር ከስነ ልቦናም አንጻር ከሌሎችም አውዳዊ ነገሮች ጋር አያይዘን ማየት ብንችል ደስ ይለኛል።
በጣም ጥሩ። እንግዲህ ስንነጋገር እንደቆየ ነው የሚተረጎምበት መንገድ ባሉታዊ ከሆነና ያ ትውልድ ተሻጋሪ ሆኖ የሚቀጥልበት ምክንያት ምን ሲሆን ነው? በዋናነት እንደ ማህበረሰብ የተጎጂነት ስነ ልቦናን develop ስታደርግ ነው። ስለ ማህበረሰብ ስናወራ እንደ ግለሰብ ከሆነ እንደ ግለሰብ የተጎጂነት ስነ ልቦና ሲመጣ ነው። ያ እንደ ማህበረሰብ ወይም እንደ ግለሰብ የሚመጣ የተጎጂነት ስነ ልቦና በስነ ልቦና ደረጃ ሲቆም ነው። ከዚያም ሊያልፍ ይችላል ደረጃው። መጀመሪያ አሉታዊ እሳቤ ነው ያለህ። አሉታዊ እሳቤ ካለህ አሉታዊ ስሜት ነው ያለህ። ድርጊትህም አሉታዊ ነው።
አሉታዊ ይሆናል።
ይህ ስሜት ያለው ሰው ሊያፍነው ይችላል። ምን ሊለው ይችላል? ጥላቻ ለሆነ ግለሰብ ሊሆን ይችላል። ጥላቻ ለሆነ ጉዳይ ሊሆን ይችላል። ጥላቻ ለሆነ አካል ሊሆን ይችላል። እንደ ህብረተሰብ እንደ ማህበረሰብ ስትወስደው፣ እንደ ግለሰብ ስትወስደው። ስለዚህ ምን ጠባቂ ነው የሚሆን? ጊዜ ጠባቂ ነው የሚሆን። Because oppressed ተደርጊያለሁ የሚል ስነ ልቦና ነው ያለው። ተጨቁኛለሁ የሚል፣ ተበድያለሁ፣ ተገፍቻለሁ የሚል ስነ ልቦና ነው የሚኖር። ይሄ ተበድያለሁ፣ ተገፍቻለሁ፣ ተጨቁኛለሁ የሚል ስነ ልቦና ያለው ሰው ምንድነው የሚፈልግ? እድል ነው የሚጠብቅ። ምን ለመሆን? ጨቋኝ ለመሆን። የሚያሳዝነው ነገር ግን አሁንም ይቀጥላል circle ኡ። ለዚህ ነው እንግዲህ ፓውሎ ፍሬሬን እርግጠኛ ነኝ አንብበዋል። ትምህርት ነው የዚህ መድኃኒት የሚለው አይደለም? Pedagogy of the Oppressed፣ both the oppressor and the oppressed must be liberated ነው የሚለው። ስለዚህ ዋናው መሳሪያችን ምንድነው? ትምህርት ነው። ትምህርት ነፃ የምትወጣበትም ነፃ የምታወጣበትም የምትጨቁንበትም የምትጨቆንበትም መንገድ ነው። ስለዚህ ወደ እንደ ማህበረሰብ የተጎጂነት ስነ ልቦና ያለ ማህበረሰብ የምትለውጠው በትምህርት ነው። እንደ ግለሰብ እንደ ማህበረሰብ ከዛ ጋር ነው ልናገኘው እንችል። ስለዚህ የተጎጂነት ስነ ልቦናው መጠን እያየለ ሄዶ የአሉታዊ ሀሳብ እያየለ እያየለ ሄዶ ወደሆነ ማህበረሰብ፣ ወደሆነ group፣ ወደሆነ ህብረተሰብ፣ ወደሆነ አካል እነሱ የሚል በአሉታዊ የተረጎመው image ካለ የምትሰራው፣ የምታስተላልፈው፣ ለልጆች የምትነግረው አባባልህም ድርጊትህም ሁሉ ያንን ጥላቻ የሚያንጸባርቅ ይሆናል። ስለዚህ ወደ ውጤቱ ስንመጣ በመጀመሪያ ደረጃ በዛ በጥላቻ ስትጠመድ መስራት ያለብን የቀን ተቀን እንትን ላትሰራ ትችላለህ። ስለዚህ የኢኮኖሚያዊና ማህበራዊ ኢፍትሐዊነትም ተደርጎብኛል ብለህ ስለምታስብ ያለህን ጉልበት፣ ያለህን ጊዜ፣ ያለህን እንትንም አሟጠህ invest የማድረግ እድል ስለሚቀንስ ውጤታማነትም እየቀነሰ ይመጣል። እንደ ግለሰብ ስታየው ያለውን የተሰጠውን ጸጋ ያለውን አቅም አሟጦ ግቡን ህልሙን ለማሳካት ስለማይጠቀምበት፣ ምክንያቱም የሚጎትተው ነገር ስላለ፣ ምክንያቱም የተሸከመው ድንጋይ ስላለ፣ ምክንያቱም የያዘው ጠባሳ ነገር ስላለ ስለሚጎትተው ወደፊት የመስፈንጠር እድሉ ይቀንሳል። ይሄ እንደ ህብረተሰብ ስታየው፣ እንደ ማህበረሰብ ስታየው በዚህ ልክ ነው የሚሰፋው። ስለዚህ ይሄ የተጎጂነት ስነ ልቦና እንዳይኖር መስራት በከፍተኛ ደረጃ ሊጠይቅ ስለሚችል ነው። እና በዚህም መንገድ እንደ ግለሰብም እንደ ማህበረሰብም አዎንታዊ ሳይሆን አሉታዊ consequence ኡ የመጨመር እድሉ ወይም ውጤት የመኖር እድሉ ከፍተኛ ነው። ምን ከሆነ? ባሉታዊ ከተረጎሙ፣ ምን ከሆነ? ጠባሳ ነው፣ የስነ ልቦና ጠባሳ ነው ብለን ከያዝነው፣ ቁስል ነው ብለን ከያዝነው። ስለዚህ የተረጎምንበት መንገድ እንኳ መጀመሪያው ነው ጠባሳ ነው ብለን ቢሆን ከዛም በኋላ አስፈላጊው እርዳታ ተደርጎ ከዛ እንትኖች ሰዎች እንዲወጡ መደረግ መቻል አለባቸው። ካልሆነ ትውልድ ተሻጋሪ የመሆን እድሉ፣ ትውልድ ተሻጋሪም ሁለንተናዊ ዘርፈ ብዙ ችግር የማስከተል እድሉ በኢኮኖሚ ደረጃ፣ በስነ ልቦናም ደረጃ፣ ሌላ አካላዊ ጤናም ችግር ይዞ የመምጣት እድሉ ይጨምራል። Because አሁን የ dualism ነው። የስነ ልቦና ችግር አካላዊ ችግር ይዞ ይመጣል። አካላዊ ችግርም የስነ ልቦና ችግር ይዞ ይመጣል እና አንድ ላይ የሚቆም አይደለም። ዘርፈ ብዙ ነው የሚሆነው።
ስለዚህ ከግለሰቡ ጤና የአእምሮም የስነ ልቦናም የአካላዊ ጤናም በማህበረሰቡም ማህበራዊ የሆነ አንድነትን ስሪትን ሊያዛባ ይችላል። አንዳንዴ እንዲያው ግጭት ውስጥም ሊከት የሚችል ሁኔታ ሊሆን እንደሚችል ነው። ከትውልድ ትውልድ ሲተላለፍ ብዙ ነገሮችን ይዞ ይመጣል። Economically ም የሚያመጣቸው ነገሮች ይኖራሉ። እነዚህ ነገሮች ግን ዶክተር መታከም አለበት። Trauma የሚታከም ነገር ነው። Trauma የሚታከም ነው። በዚህ በስነ ልቡና አይን፣ በ psychiatry አይን trauma ብለን የምንጠራው የሚታከሙ እንግዲህ ደረጃቸው የሚወስዱት ጊዜ ምናምን ሊለያይ ይችላል። ከዛ ውጭ ግን የሚታከም ነውና ከትውልድ ወደ ትውልድ የሚተላለፍን የአእምሮ ቁስለት እንዴት ነው መከላከል? ከተከሰተ ያው ለክስተቱ የምንሰጠው ትርጓሜ ነው። ግን ሂደቱን እንዲቀንስ የምናደርግበት፣ ጉዳቱን እንዲቀንስ የምናደርግበት፣ ጉዳተኝነት ላይ የደረሱ traumatic የሆነው ነገር ላይ የደረሱ ሰዎች ደግሞ ሊታከሙበት የሚችለውን ነገር ጠቅለል ባለ ሁኔታ እንዲያው ብናየው ብዬ አስባለሁ።
በጣም ጥሩ ነው። እንግዲህ ማከም የሚለው ቃል ትንሽ እንትን እንዳይወሰድብን አሁን ከስነ ልቦና አንጻር ነው።
ጥሩ።
ከስነ ልቦና angle ስናየው ይሄ ከትውልድ ወደ ትውልድ የሚተላለፈውን cycle ኡን መስበር ይቻላል። እንደ ግለሰብ ምን ልናደርግ እንችላለን ስንል ራስን የመረዳት አቅምን ማሳደግ ነው። ራስን ፍተሻ ውስጥ መግባት። በዚህ ሂደት ውስጥ እነዚህ nodal events የምንላቸው ወይም ደግሞ ጠባሳ የጣሉ የሆነ የሆነ እድሜ ላይ፣ ለምሳሌ በ8 ዓመቷ የሆነ ነገር ገጥሟት ሊሆን ይችላል አንድ ሰው ወይም ገጥሞት ሊሆን ይችላል። በ15 ዓመቱ የሆነ ነገር ገጥሞት፣ በ20 ዓመቱ ምናምን ገጥሞት ሊሆን ይችላል። አሁን በ30 ምናምን ዓመቱ ስናየው ግን ችግር አለበት፣ የስነ ልቦና ችግር። ስለዚህ የኛ assessment ያንን ውጤት አሳየ። ይህ assessment፣ ይህ ውጤት ችግር የሚሆነው ያ ሰው ያንን ፈትሾ አስፈላጊውን የስነ ልቦና እርዳታ አግኝቶ መቀበል እስከሚችል ድረስ ነው። ያንን መቀበልና ችግሩን ማስተናገድ በአዎንታዊ መንገድ መተርጎም ከቻለ ችግር የመሆን እድሉ ይቀንሳል እንደ ግለሰብ። ስለዚህ መተላለፊያ መንገዱ አንዱ ግለሰቦች ጋር ስለሆነ፣ አባት ለልጅ ወይም እናት ለልጅ ስለሆነ፣ ያንን የራሳችን ችግር በደንብ በመፈተሽ፣ ራሳችን በመቀበል፣ የራሳችን ችግር address በማድረግ በመፍታት ወደ ቀጣይ ትውልዶች እንዳይተላለፍ ማድረግ እንችላለን። ለዚህ አስፈላጊውን የስነ ልቦና እርዳታ መጠየቅ ማገዝም ባለሙያዎች ይጠበቃል። እንደ ማህበረሰብ ያለውስ ምንድን ነው ብንል መተላለፊያ መንገዶች ብዙ ሊሆኑ ይችላሉ እያልን ነበር ቅድም። ትርክቶቻችን፣ መጽሐፍቶቻችን፣ መጽሔት ላይ የሚወጡ ጽሁፎች፣ ሐውልቶቻችን ምናምን ምናምን። ስለዚህ እነሱ ላይ ጥንቃቄ ማድረግ፣ አላስፈላጊ የሆኑና ቁስልን ቀስቃሽ የሆኑ ከሆኑ ቅድም እንዳልከው intergenerational አንዱ አደጋው ወደፊት ሌላ አደጋ እንዲፈጠር አስተዋጽኦ ያደርጋል።
ያደርጋለሁ።
ስለዚህ ወደዛ ውስጥ ከመገባቱ በፊት እነዚህ ነገሮችን እያስተካከሉ መሄድ፣ ሙዚቃዎቻችን፣ አባባሎቻችን፣ ተረቶቻችን፣ መጻሕፍቶቻችን፣ የሚታተሙ መጽሔት ጽሁፎቻችን ከስሜት የጸዳ፣ የሆነ ወገን ላይ ያተኮረ፣ አሉታዊ ስሜት ያላቸው፣ ነገ አድሮ ውሎ ሌላ ጥላቻን የሚሰብክ መሆን መቻል የለበትም እና እነዚህ ነገሮች በደንብ መፈተሽ መቻል ይኖርበታል። ያ ከሆነ ትውልድ ተሻጋሪነቱን የመቀነስ እድሉ ይጨምራል ብዬ አስባለሁ። እንደ ማህበረሰብ ሌላው ማስተማር ነው። የግንዛቤ level ነው። ይህ በነገራችን ላይ በባህላችንም አለ እኮ፣ እናቲቷን አይተህ ልጅቷን አግባ የሚል አባባል የለም? እንደዛ አይነት ለምን የእናቲቱ ስነ ልቦና ውቅር፣ የእናቲቱ አቋም፣ የእናቲቱ ሁኔታ ወደ ልጅ የመተላለፍ እድል አለው ብለው explicit ላይ አያስቀምጡት እንጂ ልጅቱ የማን ውጤት ነች?
የእናቷ። ስለዚህ የመተላለፍ እድል እንዳለው የሚያመላክት። ስለዚህ አሁን ያለው generation ላይ በደንብ መስራት ቻል ማለት የሚቀጥለው የመስተካከል እድሉ ይጨምራል ነው። ከመገፋፋት እነሱና እኛ ከመባባል፣ ያ ትውልድና ይሄ ትውልድ ከመባባል ይልቅ ያንን bridge ድልድይ ማበጀት ስራ መስራት እጅግ በጣም አስፈላጊ ይመስለኛል።
በተለይም ከዚህ ከማህበረሰብን የማህበራዊ ነገሮቻችን ማሳደግስ ራሱ ይሄ ማህበራዊ መስተጋብር፣ ማህበራዊ ተግባቦታችን የሚኖረው ነገር ይኖራል። እንዲያው ነገሮቹን ችግር የሆነውን ነገር፣ traumatic የሆነውን ነገር ለመስበር እንዳንድ መፍትሄ ልንጠቀምበት እንችላለን።
Thank you። ቅድምም እንዳሉ የ trauma አንዱ advantage እንደ advantage ከወሰን ነው ጠቀሜታው ምንድን ነው ስንል ማህበራዊ ውህደትን እና ትብብርን ሊያመጣ ይችላል ብያለሁ አይደል? እሱ እንደ መልካም አጋጣሚ መቆጠር አለበት። ምክንያቱም ችግሮች ችግር ሲሆኑ መጀመሪያውኑ በግለሰቦች መካከልም በህብረተሰቦች መካከልም በሆነ አካባቢ መራራቅ፣ ክፍተት ምናምን እየጨመረ እያደገ እያደገ ነው የሚሄድ። ስለዚህ ይህ ማህበራዊ ውህደቱ፣ ትስስሩ፣ ባህሉ፣ ወጉ ምናምን ይህንን ችግር በመቅረፍ እጅግ በጣም አይተኬ ሚና አለው። ይህ ቀላል የሚመስሉን ባህላዊ ሂደቶች እንደ ማህበረሰብ የገጠሙንን ችግሮች መውጫ መንገዶች ናቸው። ሌላኛው አዎንታዊ ነገር ላይ ማተኮር ነው። ችግሩ ላይ ሳይሆን መፍትሄው ላይ እና አዎንታዊ ነገር ላይ ማተኮር እና ያልበገርነት ስነልቦና እንዲያዳብሩ ማገዝ ነው ሰዎች። ምክንያቱም ካሁን በፊት ሌላ ትልልቅ ነገሮችን አሳልፈው ሊሆን ይችላል። ከዚህ በላይ ችግር አሳልፈው ሊሆን ይችላል። አሁን የገጠማቸው ችግር በደንብ ስትፈትሽ፣ ስለዚህ ያኛውን የተወጡትን የቻሉትን ውጤታማ የነበሩበትን ነገር በማስታወስ የበለጠ ጊዜያቸውን እዛ ላይ ትኩረት እንዲሰጡ በማድረግ አሁን የገጠመኝ ችግር ቀላል ነው፣ እወጣዋለሁ፣ ምን ችግር አለው፣ አልፈዋለሁ የሚል ስነልቦና እንዲያዳብሩ ማድረግ ነው። ምክንያቱም ቅድም እንዳሉ ከ comfort zone መውጣት የመጀመሪያው step ሲሆን በዚህ ሂደት ውስጥ አንዳንድ ጊዜ ሰዎች ማንነታቸውን ፈልገው ሊያገኙ ይችላሉ። በዓለም ላይም ትልልቅ ስራ የሰሩ ሰዎችን ብትወስድ ምናልባትም በዚህ አስቸጋሪ ሂደት ውስጥ ያለፉ ሰዎች ሊሆኑ ይችላሉ። Because hidden talent develop እንድታደርግ ያግዛል ይላል። ምናልባትም ማንነትህን ፈልገህ፣ አቅምህን ፈልገህ፣ ዝንባሌህን ፈልገህ ስለምታገኝበት ነው። እንደዛ ስለሚሆን እንደ ግለሰብ እንደ ማህበረሰብ ይሄ ነገር ስለሚኖር እዛ ላይ አዎንታዊ ላይ ጥንካሬ ላይ መስራት በጣም አስፈላጊ ነው። ከደካማ ጎኑ ይልቅ እሱ መፍትሄ ሊያመጣ አይችልም።
ስለዚህ ይሄ አዎንታዊ ነገሮቻችን ባዳበርን ቁጥር አሉታዊ ነገሮቻችን እየቀነስን እንመጣለን። የአሉታዊ ነገሮች መቀነስ ደግሞ በጎ የህይወት ልምምዶችን፣ በጎ የሆነ የስነ ልቦና ስሪቶችን፣ የስነ አእምሮ ደህንነቶችን፣ የአካላዊ ጤንነታችን ሳይቀር የመጠበቅ፣ ማህበራዊ የሆኑ አንድነቶቻችን የማጠናከር፣ እንደ ማህበረሰብ ደግሞ ሊኖረን የሚችለውን በጎ ነገር አዳብረን ለነገ በባህልም በወግም በትውፊትም እንድናሸጋግር፣ በጎ ነገር ስናሸጋግር ደግሞ መጥፎ traumatic የሆነው ነገር እየቀነሰ ሄዶ ወደ መሰበርና ወደ መቋረጥ ደረጃ ለመድረስ ምክንያት የመሆን አቅም አለው ማለት ነው አይደል ዶክተር?
በጣም ጥሩ፣ እሱን ለማለት ነው። በጣም አመሰግናለሁ።
በጣም ጥሩ ዶክተር፣ በጣም እናመሰግናለን። ይህን ርዕሰ ጉዳይ በተለይም ከ clinical psychology አንጻርም እንዲሁም ከስነ አእምሮም ከስነ ልቦና ሌሎች መዋቅሮቻችን አንጻርም መታየት ስላለበት በዚህ ዘርፍ ደግሞ ይህንን ሀሳብ ለማጋራት አንተ ተገኝተህ፣ አንተ እያልኩ ነው ያው ቅድም ስላስፈቀድኩኝ፣ አንተ ተገኝተህ ሰፊ በጣም ደስ የሚለውን አገላለጽ ስላጋራህን፣ ጊዜ ስለሰጠህን፣ ለተመልካቾቻችንም እንዲህ አይነት ሙያ ማብራሪያዎችን ስለሰጠህልን ከልብ ነው የምናመሰግን ዶክተር።
እኔም በጣም አመሰግናለሁ በዚህ ጉዳይ ላይ ስለጋበዝከኝ፣ በዚህ ጉዳይ ላይ መወያየት ስላለብን፣ ቀጣይነትም ያለው ውይይት መሆን ስላለበት ርዕሱ እዚህም እዛም ያሉ ችግሮችን መፍታትም ስላለብን በጣም ደስተኛ ነኝ።
እኛም እናመሰግናለን። በህይወት ገጾችና በተመልካቾች ስም ከልብ እናመሰግናለን ዶክተር። ክቡራትና ክቡራን ተመልካቾቻችን በያላችሁበት ዝግጅታችን ወደ እናንተ አደረስን። የትውልድ ተሻጋሪ የአእምሮ ቁስለትና ሕክምናውን በተመለከተ ሰፊ ሙያ ማብራሪያዎችን ነው የተጋራን። በዚህ ጉዳይ ላይ ዶክተር መሰረት አያሌው በባህር ዳር ዩኒቨርሲቲ መምህርና ተመራማሪ እንዲሁም የ clinical psychology ባለሙያ ሰፊ ሀሳቦችን አጋርተውናል። እናንተም ባላችሁበት ሆናችሁ ጊዜ ሰጣችሁና ወዳችሁ ፈቅዳችሁ ስትከታተሉ ሰፊ ቁም ነገር እንዳገኛችሁ ተስፋ አድርጋለሁ። የቴክኒክ ባለሙያዎቻችን፣ የካሜራ ባለሙያዎቻችን፣ ዳይሬክተራችን ይህን ዝግጅት ወደ እናንተ በዚህ ሁኔታ አድርሰዋል። ሙሉ አዳም ታምሩ አብሬያችሁ ነበርኩ። እናንተም በያላችሁበት ጊዜ ሰጥታችሁ ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ተመኝተናል። ጤና ይስጥልን።